ጤና ይስጥልን ውድ ቤተሰቦቻችን፣ አህዱ አንኳር ተጀምሯል። ቢንያም ካሴ ነኝ። የኢትዮጵያ መንግስት ጥንካሬውን ለማስቀጠል የውጭ ጣልቃ ገብነትን በመቃወም የአፍሪካውያንን አንድነት ለማጠናከር የጀመረውን ፓን አፍሪካኒዝም እሳቤ ለማጠናከር ይሰራል ተባለ። 35ኛው የአፍሪካ መሪዎች ጉባኤ በኢትዮጵያ መዲና መካሄድ የአፍሪካውያንን አንድነትና ወንድማማችነት ያረጋገጠ ነው ሲሉ በጠቅላይ ሚኒስትር ጽህፈት ቤት የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ቢቂላ ሁሪሳ ገልጸዋል። እንደ ሚኒስትሩ ገለጻ ኢትዮጵያውያንና የኢትዮጵያ ወዳጆች በአንድነት በመቆም በከፈሉት መስዋዕትነት ሀገራዊና አህጉራዊ ጦርነቱን በሚገባ መቀልበስ ተችሏል። ድሉ ደግሞ የአፍሪካ መሪዎች ጉባኤ በኢትዮጵያ መዲና እንዲካሄድ በማስቻሉ እንደ ሀገርም ሆነ እንደ አህጉር ለውስጥና ለውጭ ጠላት ትልቅ መልእክት አስተላልፏል ብለዋል። የአፍሪካውያን አንድነትና ወንድማማችነትም የጥንካሬ ማሳያ እንደሆነም ጠቅሰዋል። አክለውም ለወደፊት አፍሪካዊ አንድነትን ወደ ተሻለ ደረጃ ከፍ ለማድረግ በኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊና ዲፕሎማሲያዊ ትስስሮች ለማጠናከር እንደሚሰራ ገልጸዋል። በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባት መፍጠርና ህብረ ብሔራዊ አንድነትን ማጠናከር ይገባል ተባለ። ከጥር 22 እስከ 23 ቀን 2014 ዓ.ም ሲካሄድ የቆየው የፌዴራል፣ የክልልና የከተማ አስተዳደር የሰላምና የጸጥታ ተቋማት የጋራ ምክክር መድረክ ተጠናቋል። ብናልፍ አንዱዓለም፣ የብሔራዊ መረጃ አገልግሎት ዋና ዳይሬክተር ተመስገን ጥሩነህና የመከላከያ ሚኒስትሩ አብርሃም በላይ ተገኝተዋል። ብናልፍ አንዱዓለም በሀገራችን ዘላቂ ሰላም ለማምጣት ለሰላም ዘብ የሚቆም ዜጋ መፍጠር፣ በወሳኝ ሀገራዊ ጉዳዮች ላይ ብሔራዊ መግባባት መፍጠር፣ ህብረ ብሔራዊ አንድነት ማጠናከርና የግጭት መከላከል ስርዓቶችን ማበጀት በእጅጉ ያስፈልጋል ብለዋል። በፈተናዎች ውስጥ ታላላቅ ስራዎችን ሰርተናል ያሉት ሚኒስትሩ ከሁሉም በላይ የህዝባችን አንድነት ችግሮችን ለማለፍ ትልቅ መሳሪያ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ተመስገን ጥሩነህ በበኩላቸው ሰላም ለማምጣት በመጀመሪያ መነጋገርና መግባባት ከዚያም አለፍ ሲል አጥፊዎችን በህግ መጠየቅ ያስፈልጋል ብለዋል። የመከላከያ ሚኒስትሩ አብርሃም በላይ አስተማማኝ ያለው ሰላም ለማረጋገጥ የሰላም ጠንቅ የሆኑ ጉዳዮችን ማጥራት ያስፈልጋል ብለዋል። በምክክር መድረኩ ላይ የሰላም ሚኒስቴር፣ የክልልና የከተማ አስተዳደር የሰላምና የጸጥታ ተቋማት ሪፖርት ቀርቦ ውይይት የተደረገበት ሲሆን የቀጣይ አቅጣጫዎችን መቀመጣቸውን አሃዱ ከሚኒስቴሩ ያገኘው መረጃ ያመላክታል። በአማራ ክልል በጦርነት ምክንያት የ12ኛ ክፍል ሀገር አቀፍ ብሔራዊ ፈተና ሳይወስዱ የቆዩ ተማሪዎች ማክሰኞ ፈተና መውሰድ ጀመሩ። በዚሁ መሰረት በሰሜን ሸዋ ዞን ከ1800 በላይ ተፈታኝ ተማሪዎች ፈተና መውሰድ መጀመራቸውን የሰሜን ሸዋ ዞን ትምህርት መምሪያ ኃላፊ በድሉ ውብሸት ገልጸዋል። በደሴ ከተማም ፈተናውን 2788 ተማሪዎች እየወሰዱ እንደሚገኙና 104 የሚሆኑት የግል ተፈታኞች እንደሆኑ ነው የደሴ ከተማ ትምህርት መምሪያ ኃላፊ ፍቅር አበበ የተናገሩት። ፈተናው በሚሰጥባቸው ጣቢያዎች በጸጥታ ኃይሎችና በሚመለከታቸው አካላት በቅንጅት ጥበቃ እየተደረገ መሆኑንም ኃላፊዎቹ ጠቁመዋል። ከዚህ ቀደም የ2013 የ12ኛ ክፍል ሀገር አቀፍ ብሔራዊ ፈተና የወሰዱ ተማሪዎች ወደ ከፍተኛ ትምህርት ተቋም የመግቢያ ነጥብ እየጠበቁ መሆኑም ይታወሳል። የቡርኪና ፋሶ ወታደራዊ መንግስት የሀገሪቱን ጦርና የደህንነት ኃላፊዎች ማባረሩ ተሰማ። ወታደራዊ መንግስቱ ከአፍሪካ ህብረት አባልነት ቢታገድም የራሱን መንግስታዊ አካሄድ በመከተል ላይ መሆኑን የሚያሳዩ መረጃዎች በመውጣት ላይ ናቸው። የሀገሪቱን ጦር ኃላፊ የተኩት ፖል ሄነሪ ዳምቢያ የቡርኪና ፋሶ ፕሬዝዳንትም ሆነው ያገለግላሉ። የሀገሪቱ የደህንነት አሊያም የስለላ ተቋም ኃላፊ በሌላ የወታደራዊ ኃይል አባል መተካታቸውም ተነግሯል። ከሳምንት በፊት በተደረገው መፈንቅለ መንግስት ሳቢያ ለጊዜው ታግዶ የነበረው የሀገሪቱ ህገ መንግስትም ዳግም ወደ ስራ እንዲመለስ መደረጉ ተዘግቧል። ሮክ ካቡሬ መፈንቅለ መንግስት ከተፈጸመባቸው በኋላ በወታደሩ ቁጥጥር ስር መዋላቸውም የሚዘነጋ አይደለም። የሩሲያና የዩናይትድ ስቴትስ ተወካዮች በጸጥታው ምክር ቤት መግባባት አለመቻላቸው ተገለጸ። የዋሽንግተንና የሞስኮ ተወካዮች በተደረገው ስብሰባ ላይ ግጭት ውስጥ መግባታቸውን መገናኛ ብዙኃን እያስነበቡ ነው። ሞስኮ በዩክሬን ድንበር አቅራቢያ ወታደሯን እያንቀሳቀሰች ነው በሚል በዋሽንግተን የተጠራ ስብሰባ ተወካዮችን ከፍተኛ መካረር ውስጥ አስገብቷቸዋል። የዩናይትድ ስቴትሱ አምባሳደር ሊንዳ ቶማስ ግሪንፊልድ የሩሲያ ወታደራዊ እንቅስቃሴ አውሮፓ ለበርካታ ዓመታት አይተው የማታውቀው ነው ብለዋል። የሩሲያ ተወካይ እንደሚሉት ዩናይትድ ስቴትስ ተቀባይነት የሌለው ጣልቃ ገብነት በሩሲያ ላይ እያሳየች ነው። ዋሽንግተንና ለንደን ሞስኮ ዩክሬንን ከወረረች ማዕቀብ ይጠብቃታል ሲሉ ዝተዋል። በክሬምሊን ላይ ዘርፈ ብዙ ጫና ሊፈጠር እንደሚችልም የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትሩስ ተናግረዋል። ሩሲያ እስከ 100 ሺህ የሚደርሱ ወታደሮቿን ወደ ምስራቃዊ ዩክሬን እያስጠጋች ነው በሚል በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶና በዩናይትድ ስቴትስ አጋሮች ተደጋጋሚ ክስ እየቀረበባት ነው። በሀገራቱ መካከል ያለው ፖለቲካዊና ዲፕሎማሲያዊ ውጥረት ዓለምን በተለያየ ጎራ ሊከፍላት ይችላል የሚል ስጋት አለ ሲል የዘገበው ኒውዮርክ ታይምስ ነው። ውድ ቤተሰቦቻችን፣ አሃዱ አንኳር ተጠናቋል። ቢኒያም ካሴ ነበርኩኝ።